አይዞን፣ ኧረ ይዛል። አይዞን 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 ኮካ አይዞን። ኃይሌ አይዞን።
ኃይላ ኃይላ።
አይዞን። እያሴ አይዞን ሰብ አብርሽ አብርሃም አይዞን።
ጠጋ አብርሃም፣ ጠጋ ጠጋ። አይዞን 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 በቃ ዳይ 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 ጠጋ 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 በል ጠጋ በል ጠጋ አብርሃም ጠጋ ጠጋ በል ብረህ።
አፍሪካ ሻምፒዮና የማጣሪያውን መርሃ ግብር በዚህ በውቢቷ ባህር ዳር ከተማ በባህር ዳር ዩኒቨርሲቲና እንዲሁም በኢትዮጵያ የብስክሌት ፌዴሬሽን በጋራ በመተባበር ለአንድ ሳምንት ያክል ሲከናወን የነበረው የብስክሌት ውድድር በዚህ ሰዓት ፍጻሜውን እያገኘ ነው የሚገኘው። ክቡራትና ክቡራን ሞቅ ያለ ሞራል እንድትሰጡልን፣ ጸጥታውንም እንዲሁ እንድተባበሩ እንጠይቃለን። የሳልስ ሞራል ስጡልን። በሰፊ ልዩነት በፊት እየመጣ ነው። በሰፊ ልዩነት በሚገርም ሁኔታ በሚገርም ሁኔታ በሰፊ ልዩነት።
ኃይላ አብሬ።
የአዲስ አበባ ከተማ፣ የድሬዳዋ ከተማ አስተዳደር፣ የአማራ ብሔራዊ ክልላዊ መንግስት፣ የደቡብ ብሔር ብሔረሰቦች ህዝቦች ብሔራዊ ክልላዊ መንግስት፣ የደቡብ ምዕራብ አዲሱ ክልል ማለት ነው፣ የደቡብ ምዕራብ ኢትዮጵያ የኢትዮጵያ ስፖርት አካዳሚ፣ ከክለቦች አዲስ አበባ ፖሊስ፣ ኢትዮጵያ ኤሌክትሪክ ኃይል፣ ጋራድ እና ድሬዳዋ ፖሊስ ተሳታፊዎች ነበሩ። በዚህ ውስጥም እንግዲህ ከወጣቶች የጎዳና ላይና የአዋቂዎች የጎዳና ላይ ውድድር እንዲሁም ደግሞ የግል የሰዓት ሙከራ የወጣቶችና የአዋቂዎች በጎዳና ላይ ከአጠቃላይ ሁሉም ጾታዎች ማለት ነው ውድድሩ ተከናውኖ ፍጻሜው መርሃ ግብር ላይ ደርሰናል። ስለዚህ የምናደርገው እንግዲህ ከዚህ ተወዳዳሪዎች ውስጥ አጠቃላይ በኢትዮጵያ ደረጃ በባህር ዳር ከተማ፣ በባህር ዳር ዩኒቨርሲቲ እና በኢትዮጵያ ብስክሌት ፌዴሬሽን ተከናውኖ ፍጻሜውን አግኝተው ከ1 እስከ 3 የወጡትን ከየዘርፉ ነው እየጠራን ሽልማት የምናካሂደው። ከዛ በኋላም የተሳታፊ አካላትን፣ ፌዴሬሽኖችን፣ ክልሎችንና በዚህ ወክለው መጥተው የተሳተፉ አካላት የምስጋና ወረቀትም እንደዚህ የሚሰጥ ነው የሚሆነው። ስለዚህ የግል የሰዓት ሙከራ ከወጣቶች በሴቶችና በወንዶች ያለውን በማስቀደም ሽልማት የምንሰጥ ይሆናል። በዚህ ውስጥ እንግዲህ ከዚህ አብረውን የሚገኙ ዶክተር ኤደን አሸናፊ የአፍሪካ ኦሎምፒክ ኮሚቴ ፋይናንስ ኮሚሽን፣ የኢትዮጵያ ኦሎምፒክ ኮሚቴ አቃቤ ነዋይ፣ የኢትዮጵያ ብስክሌት ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ናቸው። አቶ አብርሃም አሰፋ፣ አቶ አብርሃም አሰፋም እንደዚሁ የዚሁ የባህር ዳር ከተማ ስፖርትና የወጣቶችና ስፖርት መምሪያ ኃላፊ ናቸው። እንዲሁም አቶ አራጋው ብዙ አለም የባህር ዳር ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊ ወደዚህ እንዲመጡ በክብር ጋብዙልኝ። ሽልማቱን የባህር ዳር ዩኒቨርሲቲ የኢትዮጵያ ፋሽን እና ዲዛይን ቴክኖሎጂ ኢንስቲትዩት የሞዴሎች ናቸው ሽልማቱን ይዘውልን የሚመጡ። ስለዚህ ሽልማት አቅራቢ ኮሚቴዎችና ሸላሚዎቹ ቀደም ብዬ ባቀረቡ ዝርዝር መሰረት ወደዚህ እንድትመጡ ጋብዛለሁ። እሺ፣ አቶ አብርሃምን እየጠበቅን ነው። ከሌሉ ፕሮግራሙን እናስቀጥላለን። ስለዚህ ከ3 ወደ 1 ነው የምጠራው ማለት ነው። የምስክር ወረቀቱን ባካችሁ አስተባባሪዎች ወደዚህ አምጡልኝ።
እሺ፣ እንግዲህ በጣም ሞቅ ያለ ሞራል እየሰጣችሁ ነው ሽልማቱን ሲቀበሉ የምታጅቡልኝ። ተወዳዳሪዎቹ እዚህ አካባቢ መሆኑን አስተባባሪዎችና አሰልጣኞቹ በዚሁ እጠይቃለሁኝ። የግል የሰዓት ሙከራ ከወጣቶች ማለት ነው ከሴቶች ሶስተኛ በመውጣት ቀኖ አለሙ ከአካዳሚ ነው። ባካችሁ ሞራል ስጡልኝ። ቀኖ አለሙ ሶስተኛ በመውጣት የግል የሰዓት ሙከራ ከወጣቶችና ከሴቶች አሸናፊ ሆኗል። ሜዳሊያና ምስክር ወረቀታቸውን እንዲወስዱ። አዎ፣ እንግዲህ አዎ መድረካችን ስፖርታዊ እንትንን ይጠይቃል፣ አቅም ይጠይቃል። ሞራል ሁለተኛ በመውጣት ከአማራ ብሔራዊ ክልላዊ ራሄል ምህረት ሁለተኛ ከሴቶች የግል የሰዓት ሙከራ ራሄል ምህረት ሁለተኛ፣ ራሄል ምህረት። አንድ እርምጃ ነው። እሺ፣ አንደኛ በመውጣት ጽጌ አበራ ከአካዳሚ፣ ከኢትዮጵያ ስፖርት አካዳሚ። ሞራል ስጡልኝ፣ ሞራል ስጡልኝ። እሺ፣ በመቀጠል የምጠራው የግል የሰዓት ሙከራ ወጣቶች። እሺ፣ እዚህ ጋር የፎቶ መርሃ ግብር እናከናውናለን። ከመሀል ትሆኑ።
ክቡር አቶ ብርሃኑ ገሩ የባህር ዳር ዩኒቨርሲቲ ምክትል ፕሬዝዳንት፣ ክብርት ዶክተር ኤደን አሸናፊ የአፍሪካ ኦሎምፒክ ኮሚቴ የፋይናንስ ኮሚሽን፣ የኢትዮጵያ ኦሎምፒክ ኮሚቴ treasurer እና የኢትዮጵያ ሳይክሊንግ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት፣ አቶ አረጋው ብዙ ዓለም የፕሬዝዳንት ጽሕፈት ቤት ኃላፊ ባህር ዳር ዩኒቨርሲቲ፣ ዶክተር ዳኛቸው ነገሩም የባህር ዳር ዩኒቨርሲቲ ስፖርት ፋካልቲ ዲን፣ የተከበራችሁ የዚሁ ዝግጅት ታዳሚዎች፣ ከሁሉም ክልል በዚህ በአፍሪካ ሻምፒዮና ማጣሪያ ዝግጅት ላይ ለመታደም የመጣችሁ የክልል ልዑካኖች፣ በተለይም ለመጀመሪያ ጊዜ እየተሳተፋችሁ ያላችሁ የደቡብ ምዕራብ ኢትዮጵያ ብሔራዊ ክልላዊ መንግስት ተወካዮች፣ የሲዳማ ብሔራዊ ክልላዊ መንግስት ልዑካን፣ የድሬዳዋ ከተማ አስተዳደር፣ የደቡብ ክልል መንግስት፣ የአዲስ አበባ ከተማ አስተዳደር፣ የአማራ ብሔራዊ ክልላዊ መንግስት ተወካዮች፣ ጥሪ የተደረገላችሁ እንግዶች፣ የሚዲያ ሙያተኞች፣ ከሁሉም በላይ ውድድሩ ከተጀመረበት ጊዜ ጀምሮ እስከ ዛሬ ዕለተ ማጠናቀቂያ ድረስ ውድድሩ በአማረና በደመቀ ሁኔታ እንዲጠናቀቅ ከፍተኛ ዝግጅትና አስተዋጽኦ ያበረከታችሁ የጸጥታ አካላት፣ ትራፊኮች፣ ውድድሩን በበላይነት የመራችሁ የውድድር ዳኞች፣ አሰልጣኞች፣ ከሁሉም በላይ ውድድሩ የራስ ነው በማለት ጊዜን፣ ገንዘብን፣ ጉልበትን ጭምር በመሰዋት ውድድሩ በአማረ ሁኔታ እንዲጠናቀቅ ከፍተኛ ሚና ተሳትፎ ያደረጋችሁት የባህር ዳር ከተማ ነዋሪዎችና የአካባቢ ማህበረሰብ፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ የአፍሪካ ማጣሪያ እያደረግን ባለንበት በዚህ ታላቅ ውድድር ላይ እዚህ በመገኘት የመጨረሻ ማጠቃለያ ላይ የተሳተፋችሁ ሁሉ ስፖርቱ እንዳያችሁት የሚያምር፣ ለጤና የሚመከር፣ በዘመኑ ለትራንስፖርት ተደራሽ ሊሆን የሚችል፣ ከሁሉም በላይ ባህር ዳር እና አካባቢው በሳይክል በቀደምትነት የሚታወቅና የሳይክል ስፖርት ያደገበት የተወለደበት ብለን ብንወስድ ማጋነን የማይሆን፣ ይህንን አይታችሁ በቀጣይ ሁላችሁም በዚህ ላይ እየተሳተፋችሁ ስፖርቱን ለማሳደግ ሁላችሁም የበኩላችሁን ጥሪ እያደረጋችሁ አስተዋጽኦን በማበርከት የተሳካ ስፖርቱ ዘርፍ ላይ ለመሳተፍ ከምንጊዜም በላይ የግል ተነሳሽነትን በማድረግ እንድታበረክቱ ጥሪዬንም እያስተላለፍኩኝ፣ በዚህ ሁኔታ እንዲጠናቀቅ አስተዋጽኦ ያበረከተው ይህ ማህበረሰብ፣ ባጀት በመመደብ ስፖርቱን በመምራት ትልቅ ሚና የተጫወተው የባህር ዳር ዩኒቨርሲቲ እና ስፖርት ፋካልቲ፣ ላቅ ያለ ምስጋናን በኢትዮጵያ ብስክሌት ፌዴሬሽን እና በራሴ ስም ሳቀርብ ታላቅ ደስታ ይሰማኛል።
ለረጅም ዓመታት ባህር ዳር ከተማ አሁን ቀዝቀዝ ያለ ይሁን እንጂ ህብረተሰቡ በሙሉ ብስክሌት ተጠቃሚ ነው። ለጤንነቱ በተለይ የባህር ዳር ቴክስታይል ፋብሪካ የምታውቁት ነው። ሰራተኞቻችን በብዛት ብስክሌት ተጠቃሚዎች ነበሩ። አሁን የባህር ዳር ዩኒቨርሲቲ እንደዚህ አይነት ውድድሮችን ሲያካሂድ ውድድሩን ማካሄድ ብቻ አይደለም ዓላማችን። ከዚህ በኋላ የባህር ዳር ከተማ የብስክሌት ተጠቃሚ የሚሆነው ማህበረሰብ ክፍል በሰፊው እንዲታይ እንፈልጋለን። ለዚህ እንዲረዳ በከተማው መስመሮች በአብዛኛው የብስክሌት መንገዶች እንዲዘጋጁ ጥናት እየተጠና ነው። ወጣቱ ለጤንነቱም አሁን ባለው የነዳጅ ዋጋ ውድነትና የመሳሰሉት የትራፊክ መጨናነቅ የብስክሌት ተጠቃሚነትን ማስፋት ወሳኝ ነው። ስለዚህ የባህር ዳር ዩኒቨርሲቲ የስፖርት አካዳሚያችን መሰል ጥናቶችን እያጠና የማህበረሰብ አገልግሎቶችን እንሰጣለን። ባህር ዳር ከተማችንን በማጽዳት ለጤንነታችን የብስክሌት ውድድሮችን በማካሄድ እና ራሳችንን እየተጠቀምን ሰፊ የሆነ ስራ መስራት ይጠበቅብናል። ከተወሰኑ ጊዜ በኋላ የምታውቁት ስለሆነ ብስክሌቶቻችን ራሱ ጠፍተዋል፣ በከተማ አይታዩም። ይህን መልሰን ማምጣት ይኖርብናል። ዛሬ ተወዳዳሪዎች በጣም ደማቅ በሆነ መንገድ ነው ያሳዩን። ላለፉት የተወሰኑ ቀናት ሲወዳደሩ የነበሩ ተወዳዳሪዎችን በአብዛኛው ዩኒቨርሲቲያችን ስፖንሰር አድርጓልና ለወደፊቱም ድጋፍ የምናደርግ ነው የሚሆነው። አሁንም ቢሆን አሸናፊዎች እንኳን ደስ አላችሁ እያልኩ ለወደፊቱ በሀገር ደረጃ ከዚህ በላይ ደግሞ በአፍሪካና በዓለም አቀፍ ደረጃ ሰፊ የሆነ ውጤት እንዲያስመዘግቡ እመኛለሁ። ባህር ዳር ዩኒቨርሲቲ አሁንም ድጋፍ ያደርጋል። ዋናው ዓላማችን ግን የባህር ዳር ከተማ ሕዝብ ብስክሌት ተጠቃሚ ሆኖ ለጤንነታችንም ለወደፊቱም ራሱ በሌሎች ሀገራትም ትላልቅ የሚባሉ ባለስልጣናት ሳይቀር ብስክሌት ተጠቃሚዎች ናቸው። ለዚህ ደግሞ አብረን ሞዴል ሆነን የምናሳይ ነው የሚሆነው። አመሰግናለሁ። እንኳን ደስ አላችሁ።